እናንተ ስትፈልጓቸው እነሱ አይፈልጓችሁም። እነሱ ሲፈልጓችሁ ደግሞ እናንተ አትፈልጓቸውም። ሰዎች ማግኘት የማንችለውን ሰው እናሳድዳለን። ግን ለምን? በተፈጥሮ አንድን ነገር የኛ ማድረግ ከከበደን ያ ነገር ዋጋ አለው ብለን እናስባለን። ለዛ ነገር ዋጋ እንሰጠዋለን። ዋጋ ላይኖረው ይችላል ያ ነገር፣ ግን ደግሞ ለእኛ ዋጋ ይኖረዋል። ምክንያቱም ከባድ ስለሆነ የእኛ ማድረግ። Even ናፖሊዮን ቦናፓርት የ French army general ለዚህ victim ነበረ። በ18ኛው ክፍለ ዘመን ጆሴፊን የምትባል ሴት ነበረች እና ለናፖሊየን የ party invitation ላከችለት እና ናፖሊየንም ያው ፓርቲው ላይ ተገኘ። ምንም እንኳን ያ ፓርቲ ላይ የነበሩ ወንዶች በሙላ የጆሴፊንን attention ለማግኘት እየጣሩ ቢሆንም ግን ደግሞ እሷ ሙሉ attention ኗ ናፖሊዮን ላይ ነበረ እና ናፖሊዮን እየተመቸችው መጣች ማለት እየፈለጋት መጣ። እና እዚህ ጋር ነው እንግዲህ ድራማው የሚጀምረው። አንድ ቀን ትፈልገዋለች፣ አንድ ቀን ምንም interest ኡ የላትም። ፈልጓት ሲመጣ አታዋረውም፣ ተናዶ ይሄዳል። ከዛ ደብዳቤ ትልክለታለች። ከዛ ደግሞ ሮጦ ይመጣል እሷን ለማግኘት። በቃ አሰቃየችው ማለት። ሰውየው የእሷን ጊዜና attention ፍለጋ የማያደርገው ነገር አልነበረም። ብቻ ከዓመት በኋላ ተጋቡ ናፖሊዮን እና ጆሴፊን። ደግሞ የሚገርመው የዚህ ታሪክ ናፖሊዮን ላይ cheat አርጋበት ጆሴፊን ሌላ ፍቅረኛ ይዛ ይቅርታ አድርጎላታል። ደግሞ ከምንም በላይ የሚገርመው ልክ ሊሞት ሲል የመጨረሻ ከአፉ የወጣው ቃል ጆሴፊን ነበረ። በጣም ነበረ የሚወዳት። ናፖሊዮን conqueror ነው፣ ገዢ ነው እና ልክ ጆሴፊን እሱ እንደሚፈልገው ሳትሆንለት ስትቀር በቃ conquer የማድረግ ፍላጎቱ ወጣ። እቺን ሴት በቁጥጥር ያረጋታለሁ የሚለው ስሜት ነበረ በእሷ ቁጥጥር ውስጥ እንዲሆን ያደረገው ከመጀመሪያው ማለት ነው። እና ለዛ ነው ሰዎች የማይፈልገንን ሰው የምንፈልገው፣ የማይፈልገንን ሰው የኛ ለማድረግ የምንጠረው ማለት። ከመጀመሪያው የኛ ማድረግ ስላልቻልን ለእኛ አእምሮ በእኛ perspective እነዚህ ሰዎች ዋጋ አላቸው ብለን ነው የምናስበው። እና ዋጋ ያለውን ሰው ደግሞ ምንም መስዋዕት ብናደርግ እነሱን የእኛ እስካደረግን ድረስ ችግር የለውም የሚል ነገር ይፈጠራል ማለት አእምሯችን ውስጥ። ግን ደግሞ እንደዚህ አይነት ሁኔታ ውስጥ ሆናችሁ አስተውላችሁ ከሆነ፣ እና እርግጠኛ ነኝ እንደዚህ አይነት ሁኔታ ውስጥ ሆናችሁ ታውቃላችሁ። ከመጀመሪያ መጀመሪያ ላይ ያን ሰው የኔ የማድረግ እድል አለኝ ብላችሁ ታስቡ ነበረ እና ቀስ እያለ ያ እድል ቀነሰ እንጂ አልጠፋም። ምክንያቱም ሰዎች ሙሉ በሙሉ የእኛን ማድረግ የማንችለውን ነገር አናሳድድም። ግን ደግሞ የእኛ ማድረግ የምንችል ከመሰለን፣ ከሰራን፣ ከለፋንን፣ ከሞከርን፣ ያንን ነገር የእኛ ማድረግ የምንችል ከመሰለን ተስፋ አንቆርጥም። እና አንድ ያ cycle ውስጥ ከገባን በኋላ በቃ ሁሌ እያሳደድን ነው የምንኖረው ያንን ሰው ወይ ደግሞ ያንን ነገር። ችግሩ ምንድን ነው? አሁን ነግሬያችሁ ራሱ እንዴት ይሄ ሳይኮሎጂ እንደሚሰራ በዚህ ነገር መሳባችሁ አይቀርም። Attract ለማድረግ በከበዳችሁ ሰው መሳባችሁ አይቀርም እና ይሄ የሰው ተፈጥሮ ነው። ግን ደግሞ ከምንም በላይ ማየት ያለባችሁ የሰውን intention ነው። Attracted መሆናችሁ ካልቀረ ቢያንስ ከእናንተ ምንድን ነው የሚፈልጉት የሚለውን ለመረዳት ሞክሩ። እናንተን manipulate ለማድረግ ነው? እናንተን ሊጠቀሙባችሁ ነው የሚፈልጓችሁ? ወይስ ደግሞ ከእናንተ ጋር relationship ለመመስረት እና የእናንተን ስሜት ለማጠንከር ነው እንደዚህ እያደረጉ ያሉት? Anyways፣ አዲስ ዓመት ደርሷል። አዲስ ዓመት ሲደርስ ደግሞ አንድ የምንቸገረው ነገር ለቤተሰቦቻችን ምን ስጦታ ይዘን እንሄዳለን የሚለውን ነው። እና ታው String Art ይህን የመሰሉ string art ኦችን ይዞላችሁ መጥቷል። እዚህ ጋር ፎቶዎችን አስቀምጥላችኋለሁ። ስልክ ከታች አለ፣ ደውሉና የምትፈልጉትን አይነት string art ማዘዝ ትችላላችሁ።